አንተን እኮ ነው ደግሞ እየጠራው ምን ሆነ ነው?
የአባትህ ቁርጥ መሰልኩ እንዴ አንተ እያልክ የምጠራኝ? ስማ አለኝ እኮ።
የአባቴ ቁርጥማ ብትሆን በምን እድል ደግሞ ስማ፣ ከዛ ከልጅ ጋር ሁለተኛ አገኝና ፈረደብህ።
ምንም ብትል እኔ ከእሷ አልከላም። ይችላል።
የቆማ ጣሪ እንደጠገባ ቆይ እሰራለሁ።
ቆይ ሞሽ እዚህ መጥተሽ ታስያለሽ?
አዎ ትንሽ ጨንቆኛል።
ቆይ የተፈጠረ ችግር አለ እንዴ?
አሁንስ እንደው በጣም ነው ግራ ግብት አለኝ።
ቆይ አንቺ ለምን አርፍሽ ከመኳንንት ጋር አትቀጥይም?
ከመኳንንት ጋር እንዳልቀጥልማ ጌታ ሰው ያሳዝነኛል።
ታዲያ ጌታ ሰው የሚያሳዝንሽ ከሆነማ መኳንንትን ተይና በቃ ከጌታ ሰው ጋር ሁኚ።
እህ ከጌታ ሰው ጋር እንዳልሆንማ ታውቀው የለ።
ታዲያ እኔንም እኮ ግራ አጋባሽ።
ምን ላድርግ ብለህ ነው? ጨነቀኝ እኮ።
ቆይሽ ታዲያ ምን ማድረግ ነው ያለብኝ?
እኔም አላውቅም እንጂ።
እኔም እኮ ግራ ገባኝ ምን እንደማደርግ።
ጨንቆኛል። አላውቅም።
ታዲያ የሆነ መፍትሄ እንፈልግ።
ፈጣሪ ከዚህ ሁላ ሰው እኔን ብቻ እንደዚህ ፈጣሪ የሆነ ሆነ ችግር የለም፣ ግን አንድ ጥያቄ ብቻ ልጠይቅ። የኔ ወርቅም እንደሌለው ሰው በሁኔታ አይታ እንዳትርቀኝና እንዳትሸሸኝ አንደበቷን ሩሩህ አድርግልኝ ፈጣሪ። ይህን ብቻ ነው የምለምነው።
አሁን እኔ የምልሽ እንዲህ ያቆማጣ ምን ይጠቅመኝ ብለሽ ነው ግን እንደው?
ተው እንደሱማ አይባልም።
አሁን እሱ ከአካል አካል የለው በዛ ላይ አሁን እሱን ብታገቢው ከእሱ ጋር ነው ስታች የምትኖሪ ምን እንዳልፈቃልሽ ነው። እንዲሁ ሌላው ይቅር እንደሆነ እንደው ስጦታ እንኳን ገዝቶልሽ ያውቃል?
ባይገዛልኝም በልቡ ሊያደርግልኝ ይችላል።
እስኪ ነሽ አየሽ፣ ከእኔ ጋር ብትሆኚ እንዲህ ነው ሳረግሽ የምኖር። እሱ ግን ምንም አይጠቅምሽም።
አይ በገንዘብ አትመካ።
አካልስ ቢሆን ታዲያ እኔ ምን ጎለኝ?
አካሉ እጁ ብቻ ቆማጣ ስለሆነ ነው አንተ እንደምትወቅሰው አይደለም?
እና ከእጅ ቆማጣ በላይ ምን ያለ እስኪ ንገሪኝ።
ለእኛ ያልሰጠንን ለእሱ ሰጥቶታል፣ ለእሱ ያልሰጠውን ደግሞ ለእኛ ሰጥቶናል። እንደዚህ አትበል።
ቆይ እኛ እነሱ ሆነ ለእሱ የሰጠው ምን ነገር አለ?
የተለየ ሰው ስጦታ ሰጥቶታል።
ጣት ያህል ለእኔ አይጨምርም አንቺ ጎለሽ ሌላው ቢሞላኝ ዓለም ጉዝጓዝ ብትሆን አይደላኝ የበረሃ ምንጭ አሸዋ የዕድሌ ጥግ ደራሽ ውሃ ፈውስ የሐሩር ጥላ ሲሳይ ያላንቻለው ማለት ስቃይ ሀብት ጸጋ ጌጣጌጡ ጥልቅ ደስታ ላያመጡ ልብ ያኖራል እጅ ቢያጥር አንቺ ጎለሽ ሁሉም ይቅር። ቀልድ የለም ቀልድ የለም ቀልድ የለም ባንቺማ።
ከእሱ ጋር ስትሰቃይ ከምትኖሪ በዛው ላይ እኔን ካገባሽ ቤተሰቦችሽን በቃ ከዛ ከድህነት አወጣቸዋለሁ።
አንተ ምረቱ ምረቱ ና እስኪ። የኔ ወርቅ አለች እንዴ?
የኔ ወርቅ class ነው።
ጥሩ፣ እስኪ ቢሮ እፈልግሻለሁ በላት እስኪ ጥራልኝ። በል።
እኔም እኮ ያልኩሽ በቃ ከእኔ ጋር ሁኚ ነው ያልኩሽ።
አይ እኔም እኮ ያልኩህ እሱን አታስቀይመው ነው።
አንቺ ከእኔ ጋር ከሆንሽ
Hi፣ እንዴት ናችሁ?
ሰላም ምረቱ።
ሰላም ነው።
አለን።
እንዴት ናችሁ?
ደህና ነህ? ቁጭ በላ።
አይ እኔ እንኳን የት ነው የኔ ወርቅ teacher አስሜ እየፈለገች ነው። አዎ።
እሺ በቃ ልሂድላችሁ።
እሺ በቃ እንገናኛለን።
እሺ።
ግቢ ግቢ።
ደህና ነሽ? እሺ እንግዲህ በጣም ውጤትሽ እያሽቆለቆለ ነው። በዛው ላይ ደግሞ ጸባይሽ በጣም እየተቀየረ ነው። በሰላም?
ያው ውጤቱ ትንሽ አሞኝ ስለነበረ ነው። ጸባይ ያልከው ግን አልታየኝም።
ያው ውጤትሽን ለማስተካከል ሞክሪ። በነገራችን ላይ ዛሬ mother መጥተው ነበረ። ቤት ጋር ያለሽ reaction እየነገሩን ነበረ። ስለዚህ ማስተካከል አለብሽ።
እዚህ ታንተ መጣ ነበር?
አዎ መጥተው ነበር። ቆይ የተለየ ነገር አለ? ምንድን ነው ይሄ እንዲሆን ያደረገች ነገር?
ኧረ እሱን ጉዳይ እኔ እፈታውና።
በነገራችን ላይ ያጎትሽን ልጅ ምረቱን ቅድም እያናገርኩት ነበረ እና ስለ ልጆችም ስለ እነጌታ ሰው እያወራኝ ነበር።
ምረቱ ምን አለ?
ያው ከሞላ ጎደል ሁሉንም ነግሮኛል።
ታዲያ ሁሉንም ከነገረህ እኔ ምን
ምን እየጻፍክ ነው ጌታ ሰው? ምን እየጻፍክ ነው?
ይኸው ዝም ብዬ ቁጭ ስል የኔ ወርቅ ትዝ አለችኝና ለእሷ ግጥም ነገር እየጻፍኩ።
እኔ እኮ ግርም ይለኛል ያንተ ነገር። ቆይ ለምን እንደምትወዳት በግልጽ አትነግራትም?
እንዴ ግዴታ እንደምወዳት እሷ እንድታውቅ የግድ መናገር አለብኝ?
ታዲያ ግዴታ ስሜትን ካልተናገርክ እሷ እንዴት ልታውቅ? ደግሞ እኮ በዛ ላይ እኮ ብዙ ሰው የሚወዳቸው ሴቶች እኮ ደፋርና በግልጽ የሚያወራቸው ሰዎችን የሚወዱ።
ያን አውቃለሁ፣ ግን እኔ እንደምወዳት እንዴት ከዓይኔ ከማደርገው ነገር ልትረዳ አትችልም? ይሄ እኮ ግልጽ ነው ሲጀምር።
እሱንማ እኮ ነገርኩህ ጌታ ሰው። በቃ አንተ እንደምትወዳት በግልጽ ንገራት። ከዛ በኋላ የእሷንም መልስ ታውቃለህ።
እኔ እኮ በጣም ጭንቅ ስላለኝ ነው። እሺ ምን ብዬ ልንገር?
በቃ በምትገናኙበት ሰዓት የሚሰማን ነገርና እስከ ዛሬ እንደምትወዳት በቃ እሱን ነገር ንገራት። ከዛ በኋላ የሚፈጠረውን ነገር በቃ ከእሷ አንደበት ታውቃለህ።
እኔ እኮ እንደዛ ለማድረግ ጠልቼ ወይም ሌላ ነገር አስቤ ሳይሆን በቃ ውስጤ ላይ የሆነ ጭንቀት እያሳደረብኝ ነው። እንደዚህ ብዬ ብነግራት ትርቀኝ ይሆን ምናምን እያልኩ በቃ ከራሴ ጋር ሁሌ ነው የምጣለው።
አይ ጌታ ሰው፣ ቆይ አንተ ስንት ይህን የመሰለ ድምፅ ሰጥቷል እ? ስንት ተሰጥኦ ያለ ልጅ ነህ። ቆይ ያን ያህል ነገር ወደፊት እቅዶች ብዙ እቅዶች አሉ። ስለዚህ በቃ እነሱን ነገሮችን በግልጽ ንገራት። ከዛ በኋላ ወደ አንተ ትመጣለች።
አንተ እንደዛ ባደረግ የምር ትሰማኛለች?
ታዲያስ እንዴ በቃ አሁን የምትለማመዳቸውን ተሰጥኦችን ድምፅን በቃ እሷ ጋር ስትሄድ ያን ነገር ማከናወን ነው። ከዛ በኋላ ወደ አንተ ትሳባለህ።
እሺ በቃ በጣም ነው የማመሰግነው።
እሱ ችግር የለው።
በል እሺ በቃ አሁን ይችን የጀመርኳትን መጨረስ ስላለብኝ መሄድ ከቻልክ ይቻላል።
በቃ ዞሮ ዞሮ እንዳልኩ ብታስብበት ነው የሚሻለው።
አመሰግናለሁ። እሺ በቃ አንድ ነው በቃ ነው እኮ ግን አዎ መናገር አለብኝ።
ባለተሰጥኦውን ወይስ ጉረኛውን ለመምረጥ እንደተቸገርሽ እየነገረኝ ነው። ቤተሰብ ጋር ደግሞ በግድ አግቢ እያሉሽ እንደሚያስቸግሩሽ አውቀናል። እኛም ብዙ ለማስተካከል sorry። ስለዚህ የግድ አንድ ውሳኔ መወሰን አለብሽ። በዚህ መቀጠል የለብሽም።
እሺ ምንድን ነው?
ቆይ አንቺ በይበልጥ ለየትኛው ነው ስሜት ያለሽ?
ያው በይበልጥ ጌታ ሰው ነው ደስ የሚለኝ።
Okay፣ ጌታ ሰውን ታዲያ ፍላጎቱ ካለሽ ለምን ጌታ ሰው ነው ብለሽ አትቋጭው?
ጌታ ሰው እኔ ብፈልገውም ቤተሰቦች ደግሞ በእኔ ምርጫ ላይስማሙ ይችላሉ።
ታውቀው የለ?
ልክ ነሽ። የማህበረሰባችን ያው ለአካል ጉዳተኛ ያለውን ትኩረት አውቃለሁ። ነገር ግን አንቺ ፍላጎትሽ ጋር የራስሽን ውሳኔ ማሳለፍ ይኖርብሻል። ወይ ደግሞ በነገራችን ላይ ከጌታ ሰውና ከመኳንንት ለአንቺ ይበልጥ ፍቅር ያላቸው የትኞቹ ናቸው?
ያው መኳንንት ብዙም ቡራኝነቱ ብዙም ደስ አይለኝም። ጌታ ሰው የሆነ ደስ ይለኛል።
ስለዚህ ለምን አንድ ፈተና አዘጋጅተሽላቸው ፈተናውን በትክክል ያለፈ እሱን አታገኝ?
ምን አይነት ፈተና?
ጥሩ የሆነ ፈተና አዘጋጅተንላቸው ፈተናውን ያለፈ ያንቺ ባል ይሆናል ማለት ነው።
ፈተናውን መስማት እችላለሁ?
ፈተናው ምን መሰለሽ? ተረዳሽ?
አዎ ተረድቻለሁ።
ስለዚህ በትክክል ይህን ያደረገ ከትምህርትሽ ጋር በሚሄድ መልኩ ጋብቻሽን ትፈጽሚያለሽ ማለት ነው።
እሺ።
ጥሩ፣ በደንብ አድርገሽ እንትን። እናመሰግናለን።
ሲያደርጋት ልክ እንደኔ ይዟት
አብሬው አደርኩ። እሺ ከዛስ?
የ3 ዓመት ነፍሰ ጡር ነኝ።
አውቀሽ ነው አይደል?
የምቀልድበት ጊዜ ላይ አይደለም።
ቆይ ለምን? እሺ
እባክህን እናቴ ትሞትብኛለች። የሆነ መፍትሄ ንገረኝ።
አንቺ ለምን ጠጣሽ? እሺ ምንድን ነው መፍትሄው?
ልነግርህ እኮ ነው የመጣሁት።
በቃ እናስወርደው።
እንዴ!
እሺ ምን አስወረድሽው? አገባሻለሁ።
እንዴት አድርጌ ላስወርደው? ሳላስወርደው አግባኝ እባክህ፣ እባክህ። እናቴ ትሞትብኛለች።
አገባሻለሁ ግን ልጁ መውረድ አለበት።
ልጁ ካልወረደ አታገባኝ።
ፈጣሪ ምን ሆና ይሆን? እናት ደግሞ እኮ ቆየች። ፈጣሪ አደራ ብቻ ክፉ ነገር ገጥሟት እንደሆነ። ምን ሆነሽ ነው?
ነገር ተውማ።
በእናትሽ ንገሪኝ፣ ምን ላግዝሽ?
ትወደኝ የለ?
አዎ እወድሻለሁ።
ታፈቅረኝ የለ?
እንዴ የኔ ወርቅ በጣም ነው የማፈቅርሽ።
ምንም ነገር ብሆን ላትርቀኝ፣ አትርቀኝም አይደለም?
አርቅሽም አርቅሽም።
አትርቀኝም?
አርቅሽ ምንድን ነው የሆንሽ?
ባለፈው ሰርግ ዕለት ሰርግ እንደሄድኩ ታውቃለህ አይደለም?
አዎ እሱንማ እንዴት እረሳለሁ። እና ሰርግ ላይ ምን ገጠመሽ?
የዛን ዕለት ብዙ ጠጥቻ ስለነበረ ሰክሬ ነበር።
እና ሰክረሽ ምን ተፈጠረ?
ከዛ እንዴት እንደሆነ ከማን ጋር እንደሆነ አላውቅም፣ ከሌላ ሰው ጋር ተኝቼ አገኘሁት።
ምን የምርሽ ነው?
ከዛ የ3 ወር ነፍሰ ጡር።
የ3 ወር ነፍሰ ጡር?
እናቴ ይህን ከሰማች ትሞትብኛለች።
አግባኝ?
አዎ።
እንደሱማ አይሆንም።
ለምን?
እንዴ አንቺ እኮ ነፍሰ ጡር ነኝ ነው ያልሽኝ። እንዴ የኔ ወርቅ ሌላ መፍትሄ ብንፈልግ ይሻላል።
ከዚህ የበለጠ ምንም መፍትሄ የለም።
የኔ ወርቅ እኔ እኮ እንደሱ ባደርግ ደስ ይለኛል።
እና ታዲያ ለምን?
መጀመሪያ አንቺ ተረጋጊ፣ ረጋ በይና አውሪ። ግን ደግሞ እኔ እንጃ እንደዚህ ማድረግ የምችል አይመስለኝም።
ቻለ።
እባክሽ አታልቅሽ፣ ተረጋጊ። እንዴ እኔ አንቺ ስታለቅሽ ማየት ይጨንቀኛል።
ከጨነቀ በቃ አግባኝ።
የኔ ወርቅ እንደ ምን እንደምልሽ አላውቅም። በጣም ነው እኮ የሚጨንቅ እንዴ።
እንዴ እና እሺ እኔ ምን ላድርግ?
በቃ የሆነ መፍትሄ አናጣም። አሁን ተረጋጊ፣ ራስሽን አታስጨንቂ።
እሺ ምን አይነት መፍትሄ?
ፈጣሪ አንድ መፍትሄ ስጠኝ። በጣም ነው እኮ የሚጨንቅ።
እባክህን
ተረጋጊ፣ ተረጋጊ። በቃ እሺ።
እናቴ ከሰማች ትሞትብኛለች።
እሺ በቃ የሆነ መፍትሄ እንፈልጋለን። በቃ ተረጋጊ፣ ምንም እንዳትሆኚ። ተረጋጊ። እሺ አሁን አንቺ አታልቅሽ። በቃ በቃ አታልቅሽ። ተይው በቃ አይዞሽ። እና ፈጣሪ እንደዚህ አድርገኝ። በቃ ተረጋጊ፣ ተረጋጊ። በቃ የሆነ ነገር እንፈልጋለን። እሺ ተረጋጊ፣ እሺ ተረጋጊ። በቃ አታልቅሽ። ተረጋጊ።